አዲስ ጉዳይ በመረጃ የበለጸገ ፕሮግራም። አዲስ ጉዳይ። አዲስ ጉዳይ በመረጃ የበለጸገ ፕሮግራም። አዲስ ጉዳይ በመረጃ የበለጸገ ፕሮግራም። አዲስ ጉዳይ።
ስሜ ዩስራ ግዛቸው ይባላል። የስምንተኛ ክፍል ተማሪ ሲሆን የመጣሁት ከቅዱስ ቁርአን ትምህርት ቤት ነው። ይህ ፕሮጀክት እንደ ሀገር ስናስበው ጠቃሚነት አለው ብለን እናስባለን። ምክንያቱም በተለያየ መንገድ የተለያየው ማህበረሰብ አንድ ለማድረግ ነው። እኛ ፈጣሪ ሲፈጥረን ሰው አድርጎ ነው የፈጠረን። ግን ደግሞ በምግባራችን ሰው መሆን አቅቶናል። መስጠት ደግሞ ሰውነት ነው። ሰውነት ደግሞ መስጠት ነው። አንድ ሰው የሚሰጥ ከሆነ ሙሉ ይሆናል። ምክንያቱም የተሰጠን ነገር በሙሉ እኛም እንድንሰጠው ነው እና ይህ ፕሮጀክት እኛ የምንሰጠው ነገር ላይ ያተኮረ ሳይሆን መተዋወቃችንን፣ መተሳሰባችንና መረዳዳታችንን ትኩረት ያደረገ ነው። አንድ ሰው አበባ ሰጠህ ወይም እወድሃለሁ፣ እጅግ በጣም አከብርሃለሁ ሲልህ የሚሰማህን ስሜት፣ ማንኛውም ሰው የመስጠትን ደስታ እንዲያውቀው ነው የተፈለገው ይህ ፕሮጀክት ማለት ነው። አዎ ደስተኛ ነኝ። እንደነገርኩሽ ያው የተለያየውን ማህበረሰብ አንድ ለማድረግ፣ በልዩነት ውስጥ እንዴት አንድነትን ፈጥሮ ለመኖር እንደሚቻል የሚያሳይ ነው ይህ ፕሮጀክት የምንገፋበት ከሆነ ማለት ነው። ማሂር መሐመድ ይባላል ልጁ፣ የሶስተኛ ኤ ክፍል ተማሪ ነው እና እሱ የሰጠኝ የሆነ አበባ ነው። በጣም የሚያምር አበባ ነው የሰጠኝ። ያው ትኩረት የምናደርገው የተሰጠው ነገር ላይ ሳይሆን የሱ ሀሳብ ላይ ስለሆነ እኔ በጣም ደስተኛ ነኝ። ያው እኔ ግጥሙን የጻፍኩት በዛን ጊዜ ይህ እንትን በመጣበት ጊዜ የተሰማኝን ለመግለጽ ያህል የጻፍኩት ነው እና የሰጠሁትም ስጦታ እሱን ነው። ለማሂር የሰጠው ስጦታ ይህንን ነው። ያው ግጥሙ ያው በእንትኑ በመስጠት ውስጥ ያለውን ደስታ ለመግለጽ ነው እንትን ያልኩት እና በዚህ ሀሳብ ላይ በጣም የምንገፋበት ከሆነ፣ በዚህ ሀሳብ ላይ ቀጥለን የምንሄድ ከሆነ፣ መስጠትን እያዳበርን መስጠትን ልማዳችን እንድናደርገው ነው። አንድን ሰው ጠዋት ስናገኘው እንደምን አደርክ፣ ደህና አደርክ እንባባላለን። ስለዚህ መስጠትን ይህን ያህል በቃ ልምድ እንዲሆንብን የሚያሳይ ግጥም የጻፍኩት። የግጥሙ ርዕስ ተያይዘን ኢትዮጵያ ይሰኛል። መስጠትን የሚያውቅ ታላቅ ሰው መጣና ተያይዘን ለኢትዮጵያ ወደፊት እናቅና በማለት ሀሳቡን ወደኛ አቀና። መስጠትን ሊያስተምር፣ ፍቅርን አስተምሮ ህብረትን ሊፈጥር፣ የእውነት ተጨንቆ አስቦበት የምር ለማቅረብ ተነሳ ሀሳቡን በዝርዝር። መስጠት ያለውን ፋይዳ በዝርዝር ሲያስረዳ እኔም አመንኩበት ደስ አለኝ የእውነት። ስንሰጥ መቀበል፣ ስንቀበል መስጠት በደንብ ተማርንበት። መስጠት አቤት ያለው ውበት ተረዳን የዚያን ቀን አወቅን እውነት። ባህላችን ነበር ለወገን መስጠት ሳንፈልግ ምክንያትን እናውቀውም ነበር የመስጠትን ደስታ። ከምንም በላይም የአእምሮ እርካታ በመስጠት ውስጥ አለ ወደር የለሽ ፌሽታ። በአእምሮ አስቦ ተናግሮ ባንደበት ብዙ ጓደኞችን በጥቂት ጊዜ ማፍራት በመስጠት ውስጥ ያለው ውዱ ኢትዮጵያዊነት በቃ አይቀየርም ይህ የኛ ማንነት። መጥኖ የሚናገር ቃልን የሚያወጣ ከኢትዮጵያ ምድር ከኛው ጋር ከወጣ ምንስ ያስፈልጋል ከቶ ከዚህ በላይ? ወደፊት ከሄድን ገፍተን በዚህ ሀሳብ ላይ መፋቀርን የሚያውቅ ደጋግ ሕዝብን ስናይ፣ የኢትዮጵያ ልጆች እኛ አንድ ከሆንን ከዚህ የበለጠስ ምን እንፈልጋለን? ልዩነታችንን መስጠት ካስቀረልን፣ ልዩነትን ትተን ህብረት ከፈጠርን፣ ጥላቻንም ቀብረን ፍቅርን ካስቀደምን፣ ትላንት ያጣነውን ዛሬ በመስጠት ካገኘን፣ ስንሰጥ ፍቅርን፣ ስንሰጥ ሰላምን፣ ስንሰጥ እምነትን፣ ስንሰጥ ክብርን፣ ስንሰጥ ይቅርታን፣ ስንሰጥ ጓደኛን ካገኘን ሌላ ምን እንፈልጋለን? ይህ ነገር ካለማ እኛ ሙሉ ሰው ነን። እንኳን ለራሳችን እንኳን ለሀገራችን ለሌላ እንተርፋለን። ይህን ይመስላል።